በአጭሩ እንደው ቤተ ክርስቲያንንና ክርስቲያኖችን ለማጥፋት የሚሰራ ስራ ይመስለኛል። እኔ ሌላ ምንም የምለው ነገር አይኖረኝም። ምክንያቱም እዚህ ላይ ስህተት የሚባል ነገር ለሰው አይምሮ ላለው ስህተት ነው ተብሎ የሚያስገምት ነገር የለውም።
ዓለምን የናቁ በአገልግሎት ላይ ያሉ መነኮሳትም በድንገት በመጣ መቅሰፍትም ሕይወታቸው ያጡ ስለመሆናቸው ተሰምቷል። በድሮን ተጠብሰው የሞቱ መነኮሳት ጉዳይም በአሁን ሰዓት ላይ መነጋገሪያ እየሆነ ነው። በእርግጥ ከዚህ ቀደምም በሌሎችም ስፍራዎች እንዲህ አይነት ክስተቶች ተከስተው እንደነበር የሚታወስ ነው። ለአብነት ያህልም በአማራ ሳይንት አትሮንስ ማርያም ገዳም ላይም በደረሰ ጥቃትም በርካታ ካህናትና ዲያቆናትም ሕይወታቸው ማለፋቸው የሚታወቅ ነው። ገዳማትና አብያተ ክርስቲያናት ከጦርነት ንጹህ ወይም ደግሞ የተለዩ መሆኑ ይታወቃል። ይሁን እንጂ በአንድም በሌላም መልኩ ኦርቶዶክሳውያን ላይ አሁንም ጥቃቱ ቀጥሏል። እርግጥ የመጣ መቅሰፍት ሰውና ዘር፣ ሃይማኖትና ጎሳ ባይመርጥም አብያተ ክርስቲያናት ላይ ግን መተኮስ የለየለት ነውና የሚመለከተው አካል ተገቢው ምላሽ ይሰጣል ተብሎም ይጠበቃልም። ታዲያ ይህ ጉዳይ መላውን ማህበረሰብ የሚያሳዝንና ሰብአዊነት የሚሰማው ሁሉ የሚያወግዘው ተግባር ነው። በስህተትም ተፈጽሞ ከሆነም ስህተት ፈጻሚዎቹም ተገቢው የሆነ ቅጣትም ያስፈልጋቸዋል። ምንም እንኳ ማስረጃዎችና የወጡ መረጃዎች ባይኖሩም ቅሉ ከዚህ ቀደም አንዳንድ መረጃዎች እንደሚያሳዩትና ወይም በተሳሳተ መንገድም ቤተ ክርስቲያን ተገኝተው መግለጫ የሚሰጡ ታጣቂዎች መኖራቸውና መታየታቸው ምናልባት ይህ አደጋ አድርሶት ይሆንን? ብቻ መለያው ያልታወቀለት ዓለምን የናቁ መነኮሳት በሌላ ስፍራ ጽንፈኛው አካል ገዳም ድረስ እየሄደ ያጠቃቸዋል፣ ይገድላቸዋል። በዚህ በኩል ደግሞ በጦርነቱ የተቃጣው መቅሰፍትም ቤተ ክርስቲያንና ምዕመኖቿን እየፈጀ ሰሜኑ መረጋጋት ካጣ ዓመታት ተቆጥሯል። ታዲያ ከነዚህ ሁሉ ታዲያ የሚያሳዝኑት ዓለምን ንቀው በገዳም የተጠለሉት መነኮሳት ህልፈት አምላካቸው ጠርቷቸው እርሱ በፈቀደ ጊዜ ሳይሆን ሰው ተኩሶ ሲገላቸው መስማት ልብ ይሰብራል። ይህንን ከታዘቡት ጸሐፍት መካከልም በአማን ነጸረ ተከታዩን ጽሑፍ አስፍሯል። እንደሚከተለው እናቀርባለን። ገዳማቱ የታጣቂዎች ማሰልጠኛና መሸሸጊያ ናቸው የሚለው ፍረጃ by default አስቀድሞ መሞታቸውን የተገባ አድርጎታል። ከሰሜኑ ጦርነት ጀምሮ ለግፍ መንስኤ የሆኑ አካላትም በስህተት ግድያ ፈጽሞ ከሆነ እናጣራለን የሚል የይስሙላ መግለጫ እንኳን አይሰጡም። ኃላፊነት የማይወሰድባቸው ህልፈቶችን እንድንላመድ ሆኗል። በኮሚሽነር ዳንኤል ጊዜ ሕይወት የነበረው የኢትዮጵያ ሰብአዊ መብት ኮሚሽን ተቋማዊ መደንበሽ ውስጥ መግባቱም ያሳዝናል። በአጭር ጊዜ ተአማኒ ተቋም ፈጥሮ መልሶ እንዴት ማደንበሽ እንደሚቻልም ማሳያ ቢፈለግ Ethiopian Human Right Commission ምንለው hibernate አደረጋችሁ።
ገዳም በእግረ መንገድ አይቼዋለሁ። አባይ ዳር ይገኛል። ከጎጃም በኩል በመርጡለ ማርያም አባ ኃይለ ኢየሱስ፣ ከወልዲያ በወሎ በኩል በአቡነ አትናቴዎስ ይመስለኛል የተቋቋመ ገዳም አለም። ገዳማቱም ራሳቸውን ለመቻል ይጥራሉ። ደግሞም ከአባይ ጋር የተያያዙ ባዕድ አምልኮዎችን ያጠፋሉ። በየዓመቱም በጳጉሜ ወር ሕዝብ እየተጠመቀ ይገኝባቸዋል። በተለይ ጳጉሜን 3 በሰላሌና በደጀን በረሃ መካከል ባለው የአባይ ድልድይ ማዶና ማዶ ባሉ አብያተ ክርስቲያናት እንደሚደረገው ገዳማቱ ለተፋሰሱ የሚተርፍ ትሩፋት አላቸው። ደማቸው በግፍ ፈሶ አሳዘኑን እንጂ እነርሱ በጸሎትም በተግባርም ለሀገር የቆሙ ነበሩ። ቢያንስ ከቤታችን ግድያውን ይጣራልን የሚል አካል አለመኖሩ አንጀት ይቆርጣል። ነፍሳቸውን እግዚአብሔር ይቀበላት፣ በጎውን ቀን ያምጣልን በማለትም በአማን ነጸረ ትዝብቱን እንዲያስቀምጧል። ይኸውም ቤተ ክርስቲያን በደረሱባት ጥቃቶች ስለምን ይህ እንደደረሰ ማስረጃዎችን በመያዝም ምዕመኑን የማረጋጋት የሞታቸው መንስኤም መግለጽ እንደሚገባም ይጠቁማል። በልዩ ልዩ ገዳማት በሚደረገው ጦርነት መካከል የሚወድሙ አብያተ ክርስቲያናት፣ የሚሞቱ መነኮሳት፣ ካህናት፣ የአብነት ተማሪዎችና ዲያቆናት ተዘርዝረው በስህተት ከሆነ ፈጻሚዎቹ እንዲጠየቁም ጥፋትም እንዲፈጸም ሆን ብለው መሸሸጊያ ያደረጉ ካሉ ቤተ ክርስቲያን ለማጥፋት የሚጥሩ ኃይሎች ናቸውና ተጣርቶ ተገቢውን እርምጃ እንዲወሰድም ትዝብቱን ያስቀምጣል። ግናም የቤተ ክርስቲያን ጉዳይ ከጊዜ ወደ ጊዜም እየባሰ ሄዷል። የምዕመናን ሁኔታ፣ በሕይወት የመኖር ጉዳይ በአንዳንድ አካባቢዎች የሚሰሙት ተገቢውን እርምትና ተገቢው እርምጃ ሳይወሰድ በሞት ላይ ሞት፣ በግፍ ላይ ግፍ መደመጡን ቀጥሏል። መምህሩ እንዳሉት ሰላሙን ለቤተ ክርስቲያን ያምጣም። በየቀኑ የምታለቅሰው እንደ ራሔል እንባዎቿን ወደ ሰማይ የምትረጨው ቅድስት ቤተ ክርስቲያን ከንጹሕ አካላቶቿ የወጡትን የልጆቿን እንባ አምላክ ተመልክቶ ይድረስላት እንጂማ ሐዘኑ ካቆረቆዛት አንገቷን በጉልበቶቿ ደፍታ ቀና ማለት ከናፈቃት ሰነባብቷል። ሰላም ለሀገራችን፣ ፍቅር ለቤተ ክርስቲያናችን ያምጣልን ብለናል። ቸር ቆዩልን።